የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ የማስደምጣችሁ መረጃ የመጀመሪያው አሜሪካ በተለይም የፕሬዝደንት ዶናልድ ትራምፕ አስተዳደር ዘለንስኪ ከስልጣን እንዲወርድ እንደታመነበትና ዘለንስኪን ከስልጣን ከሚያወርድ ማንኛውም አካል ጋር አሜሪካ መስራት እንደምትፈልግ፣ እንደምትነጋገርና ዘለንስኪን ከስልጣን የሚያወርድን አካል እንደምትደግፍ በይፋ አስታውቃለች። ይህንን ተከትሎ ማንም ከስልጣኔ አይነቀንቀኝም ብለዋል። እንኳን እንዲህ ባለ ሁኔታ አሉ ዘለንስኪ፣ በምርጫ እንኳን ቢሆን ስልጣኔን ዝም ብዬ አልሰጥም፣ የተመረጠው ሰው ከኔ ጋር መደራደር አለበት በማለት ተናግረዋል። ይህም ከፍተኛ ውጥረትን ያነገሰ ሆኗል። ሌላ በኩል ከሩሲያና ዩክሬን ጦርነት ከፍተኛ የሆነ ጥቅም ያገኙ አምስት ሀገራትም በዝርዝር ወጥተዋል። ይኸውም በዛሬው ዕለት መገናኛ ብዙሃን ላይ አነጋጋሪ የሆኑ መረጃዎች ናቸው። አምስቱ ሀገራት ማን ናቸው? እንዴት ነው ከዚህ ጦርነት የሚጠቀሙት የሚለውን አስገራሚውን መረጃ አስደምጣችኋለሁ። በሌላ በኩል እስራኤል ወደ ጋዛ የሚገባ ማንኛውንም እርዳታ ሙሉ በሙሉ መከልከሏ ከፍተኛ ቁጣ አስነስቶባታል። የተባበሩት መንግስታት ድርጅት አስቸኳይ መግለጫ አውጥቷል። የአረብ ሊግ ከፍተኛ ውግዘትን እያደረሰ ይገኛል። ሁሉንም መረጃዎች በዝርዝር አስደምጣችኋለሁ። አብረን እንከታተላቸው። በቅድሚያም ከሰሞኑ ዓለምን ባነጋገረው የዋይት ሀውሱ ክስተት ከፍተኛ ብስጭት ውስጥ የሚገኙት የአሜሪካው ፕሬዝደንት ዶናልድ ትራምፕ የዩክሬኑን ፕሬዝደንት ቮልዲሚር ዜሌንስኪ ከስልጣን መነሳት እንዳለበት ማመናቸውን የቅርብ አማካሪያቸው ገለጹ። የፕሬዝደንት ዶናልድ ትራምፕ የቅርብ አማካሪን ለመገናኛ ብዙሃን ሲገልጡ ዩናይትድ ስቴትስ አሜሪካ የፕሬዝደንት ዶናልድ ትራምፕ አስተዳደር ዘለንስኪ ከስልጣን መነሳት እንዳለበት አምኗል። ስለዚህም ከዛሬ ቀን ጀምሮ ዘለንስኪን የሚተካ ማንኛውም ቡድን ከአሜሪካ ጋር ሊነጋገር ይችላል። ዘለንስኪን ከስልጣን የሚያነሳ አካል ጋርም እንነጋገራለን፣ ለሱም ድጋፍ እንሰጣለን። ማንኛውም በዩክሬን ሰላም እንዲመጣ የሚሻ ማንኛውም ቡድን አሜሪካ ትደግፋለች ብለዋል። ይህንን ተከትሎ ፕሬዝደንት ዘለንስኪም በሰጡት ምላሽ ዘለንስኪ እኔን መተካት እኔን ከስልጣን ማውረድ ከባድ ነው ሲሉ ነው ምላሽ የሰጡት። ዘለንስኪ በንግግራቸው እኔን መተካት እጅግ በጣም ከባድ ነው፣ ቀላል አይሆንም። ነገር ግን ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ከሆነች ብቻ ከስልጣን ለመነሳት ተስማምቻለሁ። ያ ተልእኮዬ ነው። ከዛ ውጭ ግን ከስልጣን አልነሳም ብለዋል። እኔን በሌላ መሪ ለመተካት በዩክሬን ምርጫ ማካሄድ በቂ አይሆንም። የዩክሬን ሕዝብ ምርጫ ቢያደርግም እኔን ከስልጣን ማንሳት ከባድ ነው። ይህንን ስልጣን ሊረከብ የሚመጣ ማንኛውም አካል በዩክሬን ሕዝብ ቢመረጥም ባይመረጥም ስልጣኑን ግን አያገኝም። ስልጣኑን የሚያገኘው የግድ ከኔ ጋር መደራደር ሲችል ብቻ ነው ብለዋል። በፕሬዝደንት ዶናልድ ትራምፕ የደህንነት አማካሪ የሆኑት ማይክ ዌልዝ ለሲኤንኤን እንደተናገሩት ከሩሲያና ከኛ ጋር መደራደር የሚችልና ጦርነቱን ማስቆም የሚፈልግ መሪ በዩክሬን ውስጥ ያስፈልጋል። ያንን መሪ ደግሞ እንደግፋለን። ማንኛውንም ከዚህ በኋላ በዩክሬን መንግስት ለመተካት የሚያስብ ቡድን ከኛ ጋር ይነጋገራል ብለዋል። የአሜሪካው ምክር ቤት አፈ ጉባኤ የሆኑት ማይክ ጆንሰን ደግሞ በበኩላቸው ፕሬዝደንት ዘለንስኪ ወደ ቀልቡ ሲመለስ አሊያም እሱን ገልብጦ የሚመጣ ሌላ መሪ ከመጣ ጦርነቱ ስለሚቆም ያኔ መወያየት ይቻላል። ስለዚህ የዘለንስኪ መተካት ቅድሚያ የማይሰጠው ሁኔታ ነው ብለዋል። እዚህ ጋር በተገናኘ የበርካቶችን ትኩረት በዛሬው ዕለት በመገናኛ ብዙሃን የያዘው የዩክሬንና ሩሲያ ጦርነት መቀጠልን የሚፈልጉና የሚደግፉ በተለይም ደግሞ ከዩክሬንና ሩሲያ ከፍተኛ ጥቅም የሚያገኙ አምስት ሀገራት ዝርዝር ከነምክንያቱ ወጥቷል። ይህንን ተከትሎ በተለይም ጦርነቱ እንዲቀጥል ከፍተኛ ድጋፍ ታደርጋለች ተብላ የታሰበችው ቻይና ናት። ጦርነቱን ተከትሎ በሩሲያ ላይ በምዕራባውያን ከተጣለው ማዕቀብ ባለፈ የጃፓን፣ የደቡብ ኮሪያና የታይዋን ኩባንያዎች ከሩሲያ ጋር እንዳይሰሩ መከልከላቸው ሩሲያን በከፍተኛ ደረጃ በቻይና ላይ ጥገኛ እንድትሆን አድርጓታል የሚለው ይኸው ትንታኔ፣ የቻይና ኩባንያዎች የኤሌክትሪክ ተሽከርካሪዎች፣ ለጦር መሳሪያና ለተለያዩ የቴክኖሎጂ ምርቶች የሚያገለግሉ ሰሚኮንዳክተሮች በስፋት ቻይና ለሩሲያ በማቅረብ በሩሲያ ገበያ ያላት ድርሻ በዚህ ጦርነት ምክንያት በመጨመሩ ከፍተኛ ጥቅም ቻይና ከዚህ ጦርነት አግኝታለች ተብሏል። ከዚህም ባለፈ አንዳንድ የጦር መሳሪያና የቴክኖሎጂ ኩባንያዎች በሩሲያ ምድር ቅርንጫፍ በመክፈት በገበያው ላይ ከባድ ተጽዕኖ መፍጠራቸውን መገናኛ ብዙሃኑ ሀተታ ያመለክታል። የምዕራቡ ዓለምን ትኩረት በአውሮፓ ግንባር ላይ መሆን ቻይና በደቡብ ቻይና ባህር ላይ ያላትን ይዞታ እንድታስፋፋ ከማስቻሉም በላይ ሩሲያ ከኢራንና ከሰሜን ኮሪያ ጋር ያደረገችው ወታደራዊ ትብብር ደግሞ በተዘዋዋሪ የቻይናን ቀጠናዊ ደህንነት በእጅጉ አሻሽሏል ተብሏል። ከዚህ ጋር በተገናኘም በሩሲያና ዩክሬን ጦርነት ከፍተኛ ጥቅም አግኝታ በአንደኝነት የተሰለፈችው ቻይና ስትሆን ሁለተኛዋ ሰሜን ኮሪያ ሆናለች። ከሩሲያ ጋር የወታደራዊ አጋርነት ስምምነት የፈጸመችው ሰሜን ኮሪያ በዩክሬን ጦርነት ወታደሮቿን ወደ ሩሲያ በመላክም ጭምር በጦርነቱ እየተሳተፈች እንደምትገኝ ይታወቃል። ከዚህ ባሻገር ሰሜን ኮሪያ ለሩሲያ በ2024 አጋማሽ ከ6 ሚሊዮን የአሜሪካን ዶላር በላይ የሚያወጣ የመድፍ ዛጎሎች እንዲሁም ቡልሳ 4 ጸረ ታንክ ሚሳኤልና KN 23 B የመሳሰሉ የባላስቲክ ሚሳኤሎችን ለሩሲያ በመሸጥ በዚህ ጦርነት ከፍተኛ ትርፍ ማስመዝገቧን ሚሊታሪ ዎች የተሰኘው መጽሔት አስነብቧል። ጦርነቱን ተከትሎ የተጠናከረው ወዳጅነት ሰሜን ኮሪያ ከዚህ ቀደም እንዳታገኝ ተከልክላ የነበረባትና ተጥሎባት የነበሩ ማዕቀቦችን በተለይም የጠፈር ሳይንስ መረጃዎችን፣ የባህር ሰርጓጅ መርከቦችን መስራትና የተዋጊ አውሮፕላኖች የላቀ ቴክኖሎጂዎችን ከሩሲያ እንድታገኝ አስችሏታል። በተጨማሪም ሰሜን ኮሪያ ከሩሲያ በዝቅተኛ ዋጋ የነዳጅ ዘይት መገብየት እንድትችል ያስቻላት ሲሆን በሩሲያ ውስጥ ዜጎቿ የስራ ዕድል እንዲያገኙና ኢኮኖሚዋንም ለማነቃቃት እንደጠቀማት ነው ሀተታው በእጅጉ የሚገልጸው። ከዚህ ጋር ሲነጻጸር በሩሲያና ዩክሬን ጦርነት ከፍተኛ ጥቅም ካገኙ ሀገራት መካከል ሰሜን ኮሪያ በሁለተኛነት ተሰልፋለች። ሶስተኛዋ በዚህ ጦርነት ተጠቃሚዋ ህንድ ናት። ህንድ የሩሲያን የነዳጅ ዘይት በቅናሽ ዋጋ በመግዛት የኢኮኖሚ ተጠቃሚነቷንና ተወዳዳሪነቷን በማሳደግ በጦርነቱ ከፍተኛ ተጠቃሚ ከሆኑት መካከል ሶስተኛ ደረጃ አስቀምጧታል። እንደ አውሮፓውያኑ አቆጣጠር በ2023 አጋማሽ ላይ ህንድ ከውጭ ሀገራት ከምታስገባው ነዳጅ 46% የሚሸፍነው ከሩሲያ የምትገዛው ነዳጅ ነበረ። ከጦርነቱ በፊት ደልሂ ከሞስኮ የምትገዛው ነዳጅ ከ2% ያነሰ ነበር። ጦርነቱ ህንድ በአሜሪካ ዶላር ላይ የነበራትን ጥገኝነት እንድትቀንስ ከማድረጉም ባለፈ የሩቢና ሩብል እንዲሁም የዩዋንም ግብይት ማሳደግ በመቻሉ ዶላርን ወደ ጎን አድርጋ በራሷ ገንዘብ እንድትገበያይ አስችሏታል። ይህ ደግሞ ለህንድ ከፍተኛ ጥቅም ያስገኘ ሆኖ አልፏል። ሌላኛዋ ሀገር ኢራን ናት። ከሶቪየት ህብረት ውድቀት በኋላ ሩሲያ ከኢራን ጋር ያላትን ግንኙነት በከፍተኛ ደረጃ ለማጠናከር የተለያዩ እንቅስቃሴዎችን አድርጋለች። ሆኖም በዩክሬን ጦርነት ጊዜ የሀገራቱ ግንኙነትም ያደገውን ያክል አልነበረም። ኢራን ከመስከረም 2022 ጦርነቱ ከተቀሰቀሰበት ጊዜ ጀምሮ በጦርነቱ ትልቅ ሚና እንደተጫወተ የሚነገርለትን ሻሄድ 136 ሰው አልባ በራሪ አውሮፕላን ወይም ድሮኖችን እንዲሁም ሌሎችም ወታደራዊ መሳሪያዎችን ለሩሲያ ገበያ ስታቀርብ ከፍተኛ ዶላሮችን አጋብሳለች። ቴህራን በ2025 ለማድረስ የታቀዱትን ሱ 35 ተዋጊ ጀቶችን የመሳሰሉ የሩሲያ የጦር መሳሪያዎችን በመግዛት ጭምር የመከላከያ ኢንዱስትሪዋን አቅምና ትርፍ ለማሳደግ የዩክሬን ጦርነት ከፍተኛ በር እንደከፈተላት ትንታኔው አመልክቷል። በሌላ በኩል የዓለም አቀፍ የነዳጅ ዋጋን መጨመር የኢራን መንግስት ገቢን በከፍተኛ ሁኔታ አሳድጓል። ይህም የምዕራባውያንን ማዕቀቦችን በመጋፈጥ ኢኮኖሚዋን ለመደጎም አቅም እንደከፈተላት ነው የተነገረው። በጦርነቱ ተጠቃሚ ከሆኑ አምስት ሀገራት መካከል ደግሞ በአምስተኛነት የተቀመጠችው ቱርክ ናት። ቱርክ ጦርነቱ እየተፋፋመ ሲመጣ ሁለቱ ሀገራት በከፍተኛ ደረጃ የሚያመርቷቸውን የስንዴ፣ ጥራጥሬና የምግብ ዘይት ግብዓቶችን በጥቁር ባህር ላይ እንዲያሳልፉ ቱርክ በዲፕሎማሲው መድረክ ወደፊት የመጣችበት አጋጣሚ ሆኖላታል። ከዚህም ባለፈ የዩክሬንና የሩሲያ ባለሀብቶች ማረፊያ በመሆን ቀዳሚ ተጠቃሽ የሆነችው ቱርክ ከፍተኛ የሆነ የቅንጦት ንብረቶችን ሽያጭ ገበያውም እንደበረታላት ተነግሯል። በርካታ የሩሲያና የዩክሬን ባለሀብቶች ወደ ቱርክ በመሸሽ እጅግ በርካታ ቁጥር ያለው ዶላሮችን በዚያ ማስቀመጣቸውና መኖሪያ ቤቶችን መግዛታቸው ለቱርክ ከፍተኛ ፍስሐ ሆኖላታል። የመከላከያ ኢንዱስትሪውም ቢሆን ለዩክሬን የድሮንና የሌሎችም የጦር መሳሪያ ቴክኖሎጂዎችን በማቅረብ ቱርክ ከዚሁ ጦርነት ከፍተኛ የሚባል ጥቅም እንዳገኘች ነው መረጃው የሚያትተው። ይህ በዚህ እንዳለ አሜሪካ ተፈላጊው የሊቲየም ማዕድን በሀገሯ በከፍተኛ ክምችት እያለ ነገር ግን የፕሬዝደንት ዶናልድ ትራምፕ አስተዳደር ከዩክሬን የሚያገኙትን የዩክሬንን ሊቲየም ማዕድን ለምን በከፍተኛ ሁኔታ መውሰድ እንደፈለጉ ቢቢሲ ያጠይቃል። ይህንን ጉዳይ በተመለከተ ባወጣው ሰፊ ዘገባ የአሜሪካው ፕሬዝደንት ዶናልድ ትራምፕና የዩክሬኑ ፕሬዝደንት ዜሌንስኪ ባለፈው ሳምንት ማብቂያ ላይ በዋሽንግተን ዲሲ በጣም ትልቅ የተባለውን ስምምነት ይፈራረማሉ ተብሎ ቢጠበቅም አደባባይ የወጣ ከፍተኛ ውዝግብ ውስጥ ገብተው ሳይሳካ ቀርቷል። የዩክሬንና አሜሪካ ከዚህ ቀደም ለሰጠችው እርዳታ ከዩክሬን የማዕድን ሀብት ድርሻን ለማግኘት ንግግር ሲያደርጉ የቆዩ ሲሆን በምላሹም ዩክሬን የደህንነት ዋስትና ከአሜሪካ በኩል ማግኘት ትፈልጋለች። ምንም እንኳን ከፍተኛ መጠን ያለው ማዕድን በሩሲያ በተያዙ ግዛቶች ውስጥ ቢገኝም ትራምፕ የተለያዩ ተፈላጊ ለሆኑ ባትሪዎችና ለከፍተኛ የቴክኖሎጂ ውጤት የሚያገለግሉ ማዕድናት ላይ ፍላጎት አላቸው። ነገር ግን አሜሪካ ለምን የዩክሬንን ሊቲየም እንደፈለገች አነጋጋሪ ሆኗል ያለው የቢቢሲ ዘገባ የአሜሪካ ጂኦሎጂካል ሰርቬይ እንደሚያመለክተው በ2021 አሜሪካ በግምት 8.3 ሚሊዮን ቶን የሊቲየም ክምችት እንዳላት ገልጿል። ከዚያም በጥቅምት 2024 ደግሞ ቢያንስ 4.5 ሚሊዮን ቶን የያዘ ሌላ ግዙፍ የሊቲየም ክምችትም በአርካንሳስ መገኘቱንም አስታውቋል። ሆኖም ግን አሜሪካ በኒቫዳ ውስጥ የሚገኘውንና ሲልቨር ፒክ ተብሎ የሚታወቀውን አንድ የሊቲየም ማዕድን ማውጫ ብቻ ነው ያላት። በእንግሊዝም በርሚንግሃም ዩኒቨርሲቲ የብረታ ብረትና ሌሎችም ንጥረ ነገሮችን የትምህርት ቤት ባልደረባ የሆኑት ዶክተር ጋቪን ሃርፐር ሌሎች ሀገራት ሊቲየም ማዕድንን ቆፍረው ማውጣታቸውና በርካሽ በማቅረባቸው የተነሳ የማዕድን ቁፋሮ እንዲቀዛቀዝ ሆኗል ብለዋል። ፕሮፌሰር አንደርሰን ሲገልጹ በአሜሪካ ውስጥ የባትሪው ኢንዱስትሪ እድገት አስቀድሞ የተነበየ ማንም የለም ሲሉ በዘርፉ ላይ የነበረውን ድክመት ጠቅሰው የአሜሪካ ጂኦሎጂካል ሰርቬይ እንደሚለው ሀገሪቱ አሁን የምትጠቀምበትን ሊቲየም ግማሹ በአብዛኛው ከቺሊና ከአርጀንቲና የሚገባ እንደሆነ ያመለክታሉ። ቻይና 16.5% የዓለም የሊቲየም ክምችት የያዘች ሲሆን 60% የሚሆነውን የዓለም ሊቲየም ማጣራት ብቻ ሳይሆን 75% የሚሆነውን የዓለም ሊቲየም አዮን ባትሪ የመስራት አቅም እንዳላት ይገልጻሉ። የአሜሪካ መንግስት ቻይና ሊቲየምና የሌሎችም ወሳኝ ማዕድናት አቅርቦትን በመቆጣጠር የበላይነት ልትይዝ ትችላለች የሚል ከፍተኛ ስጋት አላት። እንደ ዓለም አቀፉ ኢነርጂ ባለስልጣን መረጃ ከሆነ የዓለም የሊቲየም ፍላጎት በ2023 ከነበረው አንጻር በ2040 ከ8 እጥፍ በላይ ይጨምራል ተብሎ ይጠበቃል። ጆ ባይደን በስልጣን ላይ በነበሩበት ወቅትም የአሜሪካ መንግስት ባጸደቀው የዋጋ ግሽበት ቅነሳ ሕግ መሰረት ለማዕድን ኩባንያዎች ብድር በመስጠት የሀገር ውስጥ ብዙ ሊቲየም እንዲያመርቱ ለማሳመን ጥረት ተደርጎ ነበር። የዩናይትድ ስቴትስ የመከላከያ ሚኒስትር በበኩሉም ለጦር መሳሪያዎቹ ባትሪ ለመስራት እንዲያስችለው ሊቲየም እንዲቀርብለት በሚል በካሮላይና የሚገኘውን የኪንግስ ማውንቴን ማዕድን ማውጫ ለመክፈት ብድር ለመስጠትም ተስማምቷል። ፕሮፌሰር አንደርሰን በአሜሪካ ውስጥ ካነጋገሯቸው ሰዎች ከአብዛኞቹ ከምንም ነገር በላይ ወሳኝ የሆኑ ማዕድናት ለወታደራዊ ክምችት እንደሚፈለጉ ተረድቻለሁ። ነገር ግን ትራምፕ በዩክሬን ብርቅዬ ማዕድናት ክምችት ላይ በጣም ፍላጎት ያላቸው ይመስላል። በ36 ሚሊዮን ቶን የሚገመቱ አዲስ የሊቲየም ክምችት በቅርቡ በኔቫዳ የተገኙ ቢሆንም በአውሮፓውያኑ 2026 የማዕድን ማውጣት ሊጀመር ይችላል ብለው ይጠብቃሉ። ፕሬዚደንት ዶናልድ ትራምፕ ግን ዩክሬን ከሩሲያ ጋር በምታካሄደው ጦርነት ሀገራቸው ድጋፍ በማድረጓ የማዕድን ሀብቱን ይፈልጉታል። ምክንያቱም በአሜሪካ ምድር ያለው ሀብት የትም አይሄድብንም፣ የኛ ነው። ነገር ግን ከአሜሪካ ውጪ የምናገኘው ሀብትን በሙሉ ወደ ሀገራችን ማምጣት አለብን ብለው ያምናሉ። ለዚህም ነው በሀገራቸው ከፍተኛ የሊቲየም ክምችት ቢኖርም ነገር ግን ለጦርነት ማስቆሚያ እንደ መደራደሪያ ጭምር በማድረግ በከፍተኛ ሁኔታ ሊቲየሙን ዶናልድ ትራምፕ የፈለጉት። እንደ ዶናልድ ትራምፕ እምነት ከውጭ የምናገኛቸውን ማናቸውም ጥቅሞች መጠቀም አለብን ይላሉ። ስለዚህም በሀገራችን ያለው ክምችት ለሀገራችን የሚጠቅም ነው፣ የትም አይሄድብንም፣ ወደፊት የምንጠቀመዋለን። ከውጭ የምናገኘውን ግን በተመቻቸልን ጊዜ ሁሉ በማንኛውም ሁኔታ መጠቀም አለብን ብለው እንደሚያምኑ ገልጸዋል።
በሌላ ዜና እስራኤል ማንኛውንም እርዳታ ወደ ጋዛ እንዳይገባ ክልከላ ስታስቀምጥ የተባበሩት መንግስታት ድርጅት ደግሞ በጽኑ አወገዛት። በጦርነት በወደመችው ጋዛ ማንኛውም የሰብአዊ እርዳታ እንዳይገባ እስራኤል እገዳ ከትናንት ጀምሮ ጥላለች። የተባበሩት መንግስታት ድርጅት ደግሞ ይህንን ያወገዘ ሲሆን ይህ የእስራኤል እርምጃ ከተባበሩት መንግስታት ድርጅት በተጨማሪ ከአረብ ሀገራትና ከሰብአዊ ረድኤት ድርጅቶች በኩል ከፍተኛ ተቃውሞም ተነስቶበታል። ግብጽና ኳታር እስራኤል እየፈጸመች ያለችውን የጋዛ ተኩስ አቁም ስምምነት የሚጥስ ነው ሲሉ የተቆጡ ሲሆን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ቶም ፍሌቸር በበኩላቸው አሳሳቢ ነው ሁኔታው ብለዋል። እስራኤል በጋዛ ሙሉ የሰብአዊ እርዳታ እንዲቋረጥ ያደረገችው በአሜሪካ የቀረበውን የጋዛ የተኩስ አቁም አንደኛ ምዕራፍ የማራዘም ሐሳብ ሐማስ አለመቀበሉን ተከትሎ ነው ትላለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተጨማሪ ሐማስ የእርዳታ አቅርቦቱን እየሰረቀ ለራሱ እየተጠቀመበት ነው በማለት ገልጸው ስለዚህም ይህንን እርዳታ እንዳይገባ እግድ ጥለናል ባይ ናቸው። ሐማስ ከዚህ ቀደም እርዳታ እየሰረቀ ነው የሚለውን ክስ በተመለከተ ፍጹም እንደማይቀበለው ገልጿል። ሐማስ እስራኤል የተኩስ አቁሙን ለማደናቀፍ እየወሰደች ያለው እርምጃ እንደሆነና የጦር ወንጀል እንዲሁም በተኩስ አቁም ላይ ቀጥታ ጥቃት ነው ሲሉ ከሰዋል። የተኩስ አቁሙ ለ15 ወራት የዘለቀውን የጋዛ ደም አፋሳሽ ጦርነት ያስቆመ ሲሆን በዚህም 33 እስራኤላውያን ታጋቾች እንዲሁም በእስራኤል እስር ቤት ውስጥ ያሉ 1900 ፊልስጤማውያንም እንዲለቀቁ ምክንያት ሆኗል። የኳታር ውጭ ጉዳይ ሚኒስትር የእስራኤል እርምጃ የተኩስ አቁም ስምምነትን በግልጽ የጣሰ እንዲሁም ዓለም አቀፍ የሰብአዊ ሕግጋትን የተላለፈ ሲል እሁድ ዕለት ባወጣው መግለጫ በጽኑ አውግዞታል። የግብጽ የውጭ ጉዳይ ሚኒስትር በበኩሉም እስራኤል ረሃብን እንደ ጦር መሳሪያ በፊልስጤማውያን ላይ እየተጠቀመች ነው ሲል መውቀሱን አጃንስ ፍራንስ ፕሬስ ዘግቧል። ኳታርና ግብጽ የጋዛ የተኩስ አቁም ስምምነት እንዲደረስ እያሸማገሉ ሲሆን ሳውዲ አረቢያ በተመሳሳይ እስራኤል የወሰደችውን እርምጃ ማውገዟን በውጭ ጉዳይ ሚኒስትሯ በኩል በመግለጽ አውጥታለች። ዓለም አቀፍ የሰብአዊ ሕግ ግልጽ ነው፣ ወሳኝ የህይወት አድን እርዳታ እንድናቀርብ መፈቀድ አለበት ሲሉ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ምክትል ኃላፊ ቶም ፍሌቸር በማህበራዊ ትስስር ገጻቸው አስታውቀዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ልዩ ልዑክ ስቲቭ ዊትኮፍ ያቀረቡትን የጋዛ የመጀመሪያ ምዕራፍ ማራዘም ሐማስ አለመቀበሉ ይህንን የእርዳታ እገዳ እርምጃ እንዲወሰድ እንዳደረጋቸው ኔታንያሁ ይገልጻሉ። ሐማስ ሁለተኛው ምዕራፍ ተግባራዊ እንደሚደረግ ዋስትና ከአሸማጋዮቹ ካላገኘ አንደኛውን ምዕራፍ እንዲራዘም አልስማማም ብሏል። ጥር 11 2017 ተግባራዊ የሆነው የጋዛ የተኩስ አቁም በመጀመሪያው ምዕራፍ የካቲት 22 2017 ዓ.ም ተጠናቋል። በመጀመሪያው ዙር 33 እስራኤላውያን ታጋቾች እንዲሁም እስራኤል በምላሹ በእስር ቤቷ ካሉ 1900 ፊልስጤማውያን ለቃለች። የእስራኤል ጦር የምዕራባዊ የጋዛ ክፍል እንደሚወጣና የተፈናቀሉ ፊልስጤማውያንም ወደ ቀያቸው እንዲመለሱ እንደሚፈቀድላቸውም ገልጿል። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንዲገቡም ይፈቅዳል። በሁለተኛው ስምምነቱ ዙር ተጨማሪ ታጋቾች የሚለቀቁ ሲሆን የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ማምጣት ያለመ ሲሆን ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው ነው። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን ይህም ዓመታትን እንደሚወስድ ተነግሯል። በዚህ ምዕራፍ የታጋቾች አስክሬን ይመለሳል። እስራኤል በተለይም በጋዛ በፈጸመችው ጥቃት ከ48189 በላይ ፊልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የሚወጣው መረጃ ያመለክታል። ከዚህም ውስጥ አብዛኞቹ ሴቶችና ሕጻናት መሆናቸውን በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ ያመለክታል። እስራኤል በጋዛ በፈጸመችው የተቀናጀና የማያባራ ጥቃት 2/3ኛው የጋዛ ህንጻዎችም ሙሉ በሙሉ ወደ ፍርስራሽነት መቀየራቸውን የተባበሩት መንግስታት ድርጅት ማስታወቁ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።